ሰላም ውድ የአዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኮማንድ ፖስት ስር የምትገኘው መተከል ዞን ውስጥ ዛሬ ሌሊት 10 ሰዓት የተገደሉት ንጹሐን በተመለከተ መከላከያ መረጃው የደረሰው ዘግይቶ መሆኑን ማሳወቁ አነጋጋሪ ሆኗል። በዝርዝር እንመለስበታለን። ከዚሁ ከቤንሻንጉል ጉዳይ ሳንወጣ በክልሉ እየተፈጠረ ላለው የንጹሐን ግድያ መፍትሄውን የአብን ሊቀመንበር እንዲሁም የአማራ አክቲቪስት የሆነ ሌላ ሰው ተመሳሳይ ሀሳብ አጋርተዋል። የኦሮሞ ልዩ ኃይል የወሰደው እርምጃ በምሳሌነት በማንሳትም ለአማራ ክልል አመራሮች እንዲህ ብታደርጉ ህዝቡን ትታደጉታላችሁ ብለዋል። ምን እንዳሉ የሁለቱንም ሀሳብ እናጋራችኋለን። በኢትዮጵያ የተለመደው የእልቂትና የሀዘን አዙሪት ዘላቂ መፍትሄ እስካልተሰጠው ድረስ የማያልቅ ዕዳ ሆኖ እንደሚቀጥልና ዲያስፖራው ማህበረሰብ ምን ማድረግ እንዳለበት ተጠቁሟል። ይህን ምክረ ሀሳብ ያቀረበው ማን ነው? በዝርዝርስ ምን አለ የሚለውን እንመለስበታለን። በአገሪቷ ላይ ትልቅ ችግር ፈጥሯል ተብሎ የሚታመነው ከማንነትና ከራስ አስተዳደር ጋር ያሉ ችግሮችን ለመፍታት ያለመውን ጥናት በተመለከተ አዲስ ነገር ተሰምቷል። አዲሱን ነገር የምንነግራችሁ ይሆናል። ከቀናት በፊት አፈትልኮ ወጣ የተባለው የጠቅላይ ሚኒስትሩን ያለፈ ወንጀል ያጋልጣል በማለት ጋዜጠኛ ኤርሚያስ ለገሰ ሲናገርለት የነበረው የድምፅ ቅጂ ከወጣ በኋላ የሰው ምላሽ የተጠበቀውን ያህል ሳይሆን ቀርቷል። ይሁን እንጂ የድምፅ ቅጂው የመጀመሪያ ባለቤት የሆነው ጋዜጠኛ አበበ ገላውን በርካታ ስህተቶች ሰርቷል ሲል ጋዜጠኛ ኤርሚያስ ማስረጃ ያላቸውን ነገሮች በማህበራዊ ገጾቹ ሲያወጣ ሰንብቷል። ይህን ተከትሎም ጋዜጠኛ አበበ ከደቂቃዎች በፊት ያልተጠበቀና አስገራሚ ምላሽ ለጋዜጠኛው ሰጥቷል። በዚህም ፍጥጫው የተካረረ ይመስላል። ዝርዝር ጉዳዩን እንመለስበታለን። ውድ ታዳሚያን፣ ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ጥቃት አድራሾችን በመቆጣጠርና በመደምሰስ የአካባቢውን ሰላም ለማስፈን ሰራዊቱ እየሰራ ነው ተባለ። በቤንሻንጉል ጉሙዝ ክልል መተከል ዞን ዳንጉራ ወረዳ በእንገዝ ቀበሌ ትላንት መስከረም 14 2013 ዓ.ም ሌሊት 10 ሰዓት ላይ በተፈጸመ ጥቃት ንጹሐን ተገድለዋል። ጥቃት መፈጸሙን መረጃ ያገኙት ማለዳ 12 ሰዓት እንደሆነ የተናገሩት በመከላከያ ሰራዊት ምዕራብ ዕዝ 22ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ነገሪ ቶሊና ሰራዊቱ አካባቢውን በመቆጣጠር ጥቃት አድራሾቹን የማሰስና እርምጃ የመውሰድ ተግባር መፈጸሙን ለአብመድ ተናግረዋል። ሽፍቶች በደፈጣ ውጊያ በማድረግ ከሰራዊቱ ለመሰወር ጥረት ማድረጋቸውን የገለጹት ብርጋዴር ጀነራል ነገሪ ሰራዊቱ 8 ሽፍቶች ላይ እርምጃ መውሰዱን አስታውቀዋል። በመተከል ዞን ቡለንና ጉባ ወረዳዎች ንጹሐን ጥቃት ከደረሰባቸው በኋላ በምክትል ጠቅላይ ሚኒስትር ደመቀ መኮንን የተመራ ከፍተኛ የስራ ኃላፊዎች ቡድን ለመከላከያ ሰራዊቱ ከፍተኛ ኃላፊነት ተሰጥቶት በመተከል ዞን በኮማንድ ፖስት የሚመራ ኃይል ተደራጅቶ ወደ ስራ እየገባ መሆኑም ተነግሯል። የመከላከያ ሰራዊቱ በአካባቢው ተደራጅቶ ንጹሐን ላይ ጥቃት የሚያደርሱ ሽፍቶች ላይ የማያዳግም እርምጃ በመውሰድ ዘላቂ ሰላም እንዲያረጋግጥ የተሰጠውን ህዝባዊ አደራ በቁርጠኝነት ለመወጣት ይሰራል ብለዋል ዋና አዛዡም። ዘገባው የአመድ ነው። በአፍሪካ ከ80% በላይ የሚሆኑት የኮሮና ታማሚዎች ምልክቶች አያሳዩም ተባለ። አፍሪካ በኮሮና ቫይረስ ወረርሽኝ ምክንያት ሊደርስባት ከሚችለው አስከፊ ጉዳት አምልጣ እንደሆነ የሚገመግም የኦንላይን ውይይት ትላንት ተካሂዷል። የዘርፉ ባለሙያዎች በዚህ ውይይት የተሳተፉት የዓለም ጤና ድርጅት የአፍሪካ ዳይሬክተር ዶክተር ማሺዲሶ ሞኤት ከ1.4 ሚሊዮን በላይ ሰዎች በቫይረሱ በተያዙባት አፍሪካ ከ34 ሺህ የሚልቁ ሰዎች ሕይወታቸው ማለፉን ገልጸዋል። ወረርሽኙ በወርሃ የካቲት ለመጀመሪያ ጊዜ ወደ አህጉሪቱ ከመግባቱ አስቀድሞ ምላሽ የመስጠት አቅምን ለማሳደግ ሰፊ ዝግጅቶች በመንግስታት ሲደረጉ ነበር ብለዋል። ከወርሃ መጋቢት ጀምሮ የተወሰዱ እንቅስቃሴዎችንና መሰብሰቦችን የመገደብ እርምጃዎች በቫይረሱ ሊያዙ የሚችሉ ሰዎችን ቁጥር ለመቀነስ አስችሏልም ነው ያሉት ዳይሬክተሩ። አፍሪካውያን በሰውነታቸው ቫይረሱን ለመከላከል የሚያስችል ጸረ እንግዳ አካል አዳብረው እንደሆነ ለማወቅ ጥናቶች በመካሄድ ላይ ናቸውም ነው ያሉትም። ይህ ማለት ምልክቱን ሳያሳዩ በቫይረሱ የሚያዙ ሰዎች ብዙ ናቸው ማለት ነው። የቅድመ ጥናት መረጃዎች ይህንኑ ማመልከታቸውንም ዋና ዳይሬክተሩ ገልጸዋል። የቅድመ መረጃ ትንታኔዎችን ከ80% በላይ የሚሆኑት የአህጉሪቱ የቫይረሱ ታማሚዎች ምልክቶችን እንደማያሳዩ ይጠቁማሉ። ልክ በአንዳንድ አካባቢዎች እየታየ እንዳለው ሁሉ የጤና ተቋሞቻችን በጽኑ የቫይረሱ ታማሚዎች ያልተጨናነቁትም ለዚህ ነው ሲሉም ዳይሬክተሩ ገልጸዋል። ሆኖም ይህ በወረርሽኙ ምክንያት የሚሞቱ ሰዎች ቁጥርን አልቀነሰም፣ ምንም እንኳን ቁጥሩ በአንጻራዊነት የተሻለ ሊባል ቢችልም ነው ያሉትም። በመሆኑም ሀገራት የጀመሯቸውን ወረርሽኙን የመከላከልና የመቆጣጠር ተግባራትን አጠናክረው እንዲቀጥሉ ዶክተር ማሺዲሶ ጠይቀዋል።
በቤንሻንጉል ጉሙዝ ክልል አሁንም ለተፈጸመው የንጹሐን ግድያ የአማራ ክልል መንግስት ደካማ መሆኑን የሚያሳይ እንደሆነ የሚጠቅሱ አስተያየቶች እየተስተዋሉ ይገኛሉ። ከሰዓታት በፊት የአማራ መገናኛ ብዙኃን ኤጀንሲ በዘገባው መተከል ላይ ንጹሐን በግፍ መገደላቸውን አትቷል። ይህም በማስመልከትም የአማራ አክቲቪስቱ ጌታቸው ሽፈራው ዛሬም ከ20 በላይ ንጹሐን ተገድለዋል ያለ ሲሆን ለተፈጠረው ግድያ የአማራ ክልል መንግስት ደካማ መሆኑ የጎላ ድርሻ እንዳለውም አስታውቋል። ጌታቸው በማህበራዊ ገጹ መተከል የበርካቶች ተስፋፊነት ያለበት ቦታ ነው፣ ሌላው ቀርቶ ኦነግ እንኳን እንዲስፋፋበት በኦሮሞ ገዢ ፓርቲ እገዛ ተደርጎለት ነበር። የክልሉን ገዢዎች አስገድደው ኦሮምኛ ቋንቋ ማስተማር ተጀምሯል ብሏል። በሌላ በኩል የሰሜኖቹ ተገንጣዮች ሱዳን አርማያ ካሰለጠኑት ኃይል መካከል አንደኛው የቤንሻንጉሉ የፌዴራሊስት ኃይሎች አባል ነኝ የሚለው ድርጅት አካል ነው ሲልም አክሏል። አክቲቪስቱ የአማራ ክልል መንግስትን በደካማነት የተቸው የኦሮሞና የትግራይ ገዢ ፓርቲዎች ይህን ሁሉ ሲያደርጉ የአማራ ክልል መንግስት ግን ያለውን እንኳን ማስከበር አልቻለም በሚል ነው። ከ2 ዓመት በፊት ቤንሻንጉል ክልል የሚኖሩ ኦሮሞዎች ሲጠቁ የኦሮሞ ክልል መንግስት ልዩ ኃይል አስገብቶ ኦሮሞዎችን ከመከላከል ባለፈ በርካታ የተስፋፊነት ተግባራቱን አከናውኗል ብሏል አክቲቪስቱ። መተከል ላይ የዜጎች በሕይወት የመኖርና የአካል ደህንነት መብት ማስከበር ያልተቻለው የቤንሻንጉል ክልል አመራሮች በአሁኖችም በድሮችም ገዢዎች የተተበተቡና ጸረ አማራ ወይም አገው ናቸው ሲልም ገልጿል። በመተከል የሚገኙ ዜጎች መፍትሄ ሊያገኙ የሚችሉት ራሳቸውን እንዲጠብቁ በማድረግ የመደራጀት መብታቸው ሲከበርና የርስታቸው ጉዳይ መፍትሄ ሲያገኝ እንደሆነም ጌታቸው አስፍሯል። ይህን ማድረግ የሚቻለው ደግሞ በቅድሚያ በባለርስቱ ነው። በተለይ በውጭም ሀገር ውስጥም የሚገኙ መተከል ልጆች ቅድሚያውን ቢወስዱ ተፈጻሚነቱ የተሻለ ይሆናል ሲልም አክሏል። ከማንነትና ከራስ አስተዳደር ጋር ያሉ ችግሮችን ለመፍታት ያለመውን ጥናት ዘንድሮ ለማጠናቀቅ ታስቧል ተባለም። የአገሪቱ የተለያዩ አካባቢዎች ያሉ 24 ዩኒቨርሲቲዎች አስተዳደር ወሰን ማንነትና ራስን በራስ በማስተዳደር ላይ የሚካሄደውን ሀገራዊ የጥናት ፕሮጀክት በጋራ ለመስራት የመግባቢያ ስምምነት ተፈራርመዋል። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ሰብሳቢ ዶክተር ጣሰው ገብሬ ስምምነቱ ያስፈለገው የአስተዳደር ወሰን ማንነትና ራስን በራስ የማስተዳደር ጉዳዮች በጥናትና ምርምር መፍታት በማስፈለጉ ነው ሲሉም የስምምነቱን አስፈላጊነት ገልጸዋል። በቀጣይ አስተዳደራዊ ወሰን የሚወሰንበትንና የሚለወጥበትን ግልጽ አሰራር ለመፍጠር በጥናት ማረጋገጥ ማስፈለጉም ሌላው ምክንያት መሆኑን የጠቆሙት ዶክተር ጣሰው በቀጣይ አስተዳደራዊ ወሰኖች የግጭት መነሻ እንዳይሆኑ ምክረ ሀሳቦች ይሰነዘራሉ ብለዋል። በጥናቱ 68 ቦታዎች በመላ ሀገሪቷ በማካለል በዚህ ዓመት መጨረሻም ለማጠናቀቅ የታቀደ ሲሆን ከተለያዩ ዩኒቨርሲቲዎችም የተመለመሉ ተመራማሪዎች ጥናቱን ያካሂዳሉ ተብሏል። ከዩኒቨርሲቲዎች መካከል አዲስ አበባ ዩኒቨርሲቲ ከአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ጋር በገባው ውል መሰረት ጥናቱን ይመራልም ነው የተባለው። ዩኒቨርሲቲዎች ለጥናቱ 20.5 ሚሊዮን ብር ወጪ ያደርጋሉም ተብሏል። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ በማህበራዊ ትስስር ገጻቸው የሀገር መከላከያ ሰራዊት በንቃት ከሚጠብቀው ከታላቁ የአባይ ግድብ በቅርብ ርቀት በሀገርና በመንግስት አፍንጫ ስር በዳንጉራ ወረዳ ጉብላክና ቆታ ቀበሌዎች መሃል በምትገኝ በእንገዛ አካባቢ በአማራ ተወላጆች ላይ ዛሬም የዘር ማጥፋት ዘመቻ ተከፍቶ የበርካቶች ሕይወት ሌሊት አልፏል ነው ያሉትም። የመንግስት አካላት የሚያውቁትን ጉዳይ ደጋግመን ለመንገር ጥረት ብናደርግም የንጹሐን ሕይወት በአሰቃቂ ሁኔታ መቀጠፉን ቀጥሏል ብለዋል። ይህ ሁሉ የዘር ማጥፋት ብልጽግና በሚባል ውብ ቃል ጀርባ በየዕለቱ ይፈጸማል። እንደ መረጃችን ከሆነ ችግር ፈጣሪዎቹ አኩራፊ ታጣቂዎች ቢሆኑም መንግስት የአባይ ግድብን በሚያክል ግዙፍ ሀገራዊ የልማት የሰላምና ደህንነት ፕሮጀክት ዙሪያ በቅርብ ርቀት የዘር ፍጅት ዕለታዊ ክንውን ሆኖ ሲፈጸም አኩራፊ ታጣቂዎችን እንዴት መደምሰስ ተሳነው ሲሉ የሚጠይቁት አቶ በለጠም የአማራ ክልል መንግስትስ ሬሽን ከማድረግ ባሻገር ችግሩን በዘላቂነት ሁኔታ ለመፍታት ምን ስትራቴጂ የያዘ ሲሉም ጥያቄያቸውን ያክላሉ። ዜጎች ራሳቸውን ከጥቃት ለመከላከል ተፈጥሯዊ መብት ያላቸው በመሆኑ ይህንን ለማስቻል የቤንሻንጉል መንግስት ህጋዊ የትጥቅ ፈቃድ እንዲሰጥ ማስቻል ከአማራ ክልል መንግስት ጭምር የሚጠበቅ የፖለቲካና ደህንነት ስራ ኃላፊነት ነው ብለዋል። ከ3 ዓመት በፊት በካማሽ ዞን በኦሮሞ ተወላጆች ላይ ጥቃት ሲፈጸም ሰላም የወረደው የኦሮሞ ልዩ ኃይል ቤንሻንጉል ካማሽ ገብቶ ስራ ስለሰራ ነበር። ይህንን ለማድረግ ስንት ሺህ አማራ ማለቅ አለበት ሲሉ ሀሳባቸውን በጥያቄ ቋጭተዋል። ጋዜጠኛ አበበ ገላው ማሳሰቢያ በሚል ርዕስ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍ ሰሞኑን መነጋገሪያ ሆኖ ከሰነበተው መዘዘኛ የድምፅ ቅጂ ጋር በተያያዘ አቶ ኤርሚያስ ለገሰ በዩቲዩብ እና በፌስቡክ ገጹ የተሳሳቱና ፈጽሞ ከሀቅ የራቁ መረጃዎችን ለህዝብ ማሰራጨቱን ለመታዘብ ችያለሁ ብሏል። እጅግ አስገራሚው ነገር በህወሓት ቁንጮ ደብረ ጽዮን ላይ የሰራሁትን የምርመራ ጋዜጠኝነት ዘገባ በማጣቀስ የህወሓት ባለስልጣናትን ኢሜል crack ወይንም ሰብሬ ብርበራ እንዳደረግኩ የሚያሳይ መረጃ እንዳለው መናገሩ ነው። በዚህ ምክንያት በጉዳዩ ላይ የተለያዩ ሰዎች ጥያቄ ማንሳት ጀምረዋል ነው ያለው ጋዜጠኛውም።
ይፈጽሞ ከእውነት የራቀ ውንጀላ አለኝ ሲል የከረመው ሚስጥር ቭላዲሚር ፑቲን ኬጂቢ ነበር አይነት ወሬ መሆኑ ይፋ ሲሆን እኔ ላይ በማተኮር የሰራሁትን ስራና ያደረግኩትን ትግል ጥላሸት ከመቀባት አልፎ በወንጀል ተጠያቂ ለማድረግ መሞከሩ በጣም አሳፋሪ ተግባር ሆኖ አግኝቼዋለሁ ብሏል። ይህንንም የክህደትና ለጠላት አሳልፎ የመስጠት ሙከራ አጥብቄ አወግዛለሁ ነው ያለው። ከዚህም በተጨማሪ ሂውማን ራይትስ ዎች ከኔ ጋር በመተባበር ያዘጋጀውን የድምፁን ቅጂ ትራንስክሪፕት ትርጉም በመቀየር የኔንና የሌላ የማላቀውን ሰው ስም በማስገባት የተሳሳተ forged የሆነ document ድርጅቱ ያላወጣውን ሪፖርት ያወጣ በማስመሰል በፌስቡክ ገጹ ላይ አሰራጭቷል። እውነታው ግን አቶ ኤርሚያስ ስለ ጉዳዩም ይሁን ከዚህ ቀደም ስለሰራኋቸው ወሳኝ ፕሮጀክቶች ከተባራሪ ወሬ ባሻገር ምንም የሚያውቀው ጉዳይ የለም ነው ያለው። በዚህ ሰዎችን ለእስርና እንግልት የዳረገ የድምፅ ቅጂ ዙሪያ ከዚህ በፊት ያልተሰሙ ጥሬ ሐቆችን፣ መረጃዎችንና ውስብስብ ታሪኮችን ሰሞኑን በዝርዝር ይፋ እንደማደርግ ለመግለጽ እወዳለሁ የሚለው ጋዜጠኛ አበበ ገላው፣ አቶ ኤርሚያስ ሆይ ይህንን ፈጽሞ ተቀባይነት የሌለው ርካሽና ህገወጥ ድርጊት በአስቸኳይ እንድታቆምና እርማት እንድታደርግ በይፋ ጠይቃለሁ ሲል በምስጋና ጨርሷል። በኢትዮጵያ የተለመደው የእልቂትና የሀዘን አዙሪት ዘላቂ መፍትሄ እስካልተሰጠው ድረስ የማያልቅ ዕዳ ሆኖ እንደሚቀጥል ጋዜጠኛ አበበ ገላው ገልጿል። ጋዜጠኛ አበበ ገላው በማህበራዊ ገጹ ባጋራው ሀሳብ የዘር ፖለቲካ ህገ መንግስታዊ መሰረት ተጥሎለትና ክልል ተፈጥሮለት ህዝብን ከፋፍሎ በጥላቻ እያባላና የምስኪኖች ደም የተገበረለት 3 አስርተ ዓመታት እንዳስቆጠረ አስታውሷል። በተለይ የዘር ጥላቻ ደም ግብር ከፋዩ አማራና አማርኛ ተናጋሪ የሆኑ ናቸው ያለው አበበ፣ በቤንሻንጉልና ኦሮሚያ ክልሎች ዜጎች በሀገራቸው ላይ ከስደተኛ አንስተው መጤና ነፍጠኛ እየተባሉ ተሸማቀው መኖር ሳያንሳቸው በግፍ እንደሚገደሉ፣ አንገታቸው ተቀልቶ ደማቸው ደመ ከልብ ሆኖ እንደሚቀርም ነው የገለጸው። እንደዚህ አይነት አሰቃቂ ተግባራት ሲፈጸሙ አንድ ሰሞን ለቅሶ እንደሚደራ፣ ነገር ግን በጥቂት ቀናት ውስጥ ጉዳዩ እንደሚረሳ በመግለጽ ነው ለዚህ ሁኔታ ዘላቂ መፍትሄ እስካልተሰጠው ድረስ የእልቂትና የሀዘን አዙሪቱ የማያልቅ ዕዳ ሆኖ እንደሚቀጥል ያሰፈረው። ድንገት ከወራት አንዳንዴም ከጥቂት ሳምንታት በኋላ ሌላ ዙር እልቂት ይሰማል። እሱም ይረሳና ሌላ ዙር እልቂት እስኪሰማ ጭር ይላል። እልቂቱ ግን በዙር ይቀጥላል ብሏል። ዳያስፖራው ግዙፍ አቅም እንዳለው አለማወቁ አንዱ ችግር ነው የሚለው ጋዜጠኛ አበበ ገላው፣ በዳያስፖራው ዘንድ አንድነት የመፍጠርና ለመፍትሄ የመሰባሰብ ጉድለት እንደሚታይም ጠቅሷል። ዳያስፖራው ከማውገዝ ባሻገር ህዝብን የሚያስተባብሩትስ መቼ ነው? ምሁራኑ ማዕረጋቸውንና የትምህርት ማስረጃቸውን ከፊት ደርድረው መግለጫ ከማድመቅ ባሻገር በታቀደና በተጠና መንገድ ነገ ደግሞ ለሌላ ዘር እልቂት ሊሰዋ የተዘጋጀውን ህዝብ የሚታደጉት መቼ ነው ሲል ጋዜጠኛው ጥያቄውን ያነሳል። የፌዴራል መንግስትም ይሁን ክልሎች እልቂት ከተፈጸመ በኋላ ዘራፍ ይላሉ። የህዝብ ሰላምና አንድነት ለድርድር አይቀርብም ይበሉ እንጂ ችግሩን ከስሩ መንግሎ ለማጥፋትም ይሁን እልቂቱን ቀድሞ ለመከላከል ጥረት ሲያደርጉ አይታይም በማለት መንግስት ላይ ወቀሳ አሰምቷል። ሜዳ ላይ የሚወድቁት ምስኪኖቹ ውሃና ምግብ፣ ብርድ ልብስና መጠለያ የሚያቀርብላቸው እየጠፋ ለበለጠ ችግርና መከራ ይዳረጋሉ። እንዲሁም አብዛኛውን ጊዜ ይረሳሉ ሲልም አክሏል። ሚኒስትሮች ስራቸውን በባታሊዮን ጦር ታጅበው ለቅሶ መድረስ እስኪመስል ድረስ ጉብኝት ያደርጋሉ የሚለው ጋዜጠኛው ለተደራራቢ ችግሮች ግን መፍትሄ እንዳላመጡ ነው የገለጸው። የመጠፋፋት፣ የተንኮልና የጥላቻ ፖለቲካ ከዘመነ 66 ጀምሮ በርካቶችን እንደበላ ጠቅሶ ዛሬም እየሆነ ያለው ተመሳሳይ እልቂት እንደሆነ አስረድቷል።